እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላማችሁ ይብዛልኝ። ዛሬ የሚገርም የሚገርም መልእክት፣ maybe የምታውቁ ታውቁታላችሁ። እኔ እዚህ ቻናል ላይ የማስተላልፈው አዳዲስ ወደ አረብ ሀገር የሚመጡ እህቶች like ቻናሉ ላይ የሚለቀቁትን ሀሳቦች ቢሰሙት ይጠቀሙበታል። በተለይ አረብ ሀገር ሲሰሩና like አረብ ሀገር አንድ የስራ ቦታ ነው። እሱም በተለያየ ቪዲዮ እመጣበታለሁ። ዛሬ ግን ላስተላልፍ የፈለግኩት ሀሳብ ምንድን ነው መሰላችሁ? የዛሬ ሀሳቤ like እኔ ከዚህ በፊት ቤሩት ሰርቻለሁ እና ቤሩት በምሰራበት ጊዜ የነበርኩበት ቤት ውስጥ የነበረች ሀበሻ ነበረች እና እሷ የነገረችኝ ነገር አለ። ምንድን ነው የነገረችኝ? Like አረቦች ምግብ ስትበሉ አይወዱም ይባላል። እውነት ነው ውሸት ነው? እስቲ comment አድርጉ። Like ማለት ብሉ ይላሉ፣ ነገር ግን እንዲህ በቃ አቅርባችሁ ምናምን ስትበሉ ደግሞ አይወዱም። እና እኔ የምጠቀምበትን መንገድ ልንገራችሁ እና የተጠቀምኩበትንም ራሴንም ደግሞ ስጠብቅበት የነበረ መንገድ ዛሬም ድረስ ማለት ነው። ምክንያቱም take care about yourself፣ እኔን ራሴን take care ካላረኩ፣ ራሴን ካልጠበቅኩኝ አረቦች የኔን ጤና አይጠብቁልኝም። ገብቶሻል አይደለ? ስለዚህ ከኔ ማለት የኖርኩትን ህይወት ነው የምነግርሽ። ያልኖርኩትን ወይም ደግሞ የሆነ ሰው ሲል ሰምቼ ምናምን አይደለም፣ ራሴ የኖርኩትን ህይወት ነው። እና ብዙ ጊዜ ነበረ የማረገው like እነሱ ከሌሉ ቤት ውስጥ፣ በተለይ ቤሩት ስኖር እኔ ብቻዬን ነው የምኖረው። ከጠዋት እስከ ማታ ብቻዬን ነኝ። ማለት ብቻዬን ነው የምኖረው ስላችሁ ብቻዬን ነው ቀኑን ሙሉ የምውለው። እና ጠዋት ሴትየዋ ወደ ስራ፣ ሰውዬው ወደ ስራ፣ ልጆች ወደ ትምህርት ቤት፣ ብቻዬን ነው የምውለው። ቤት ውስጥ እንደዚህ ምናምን ማያ ምናምን የሚባሉ ነገሮች የሉም፣ እግዚአብሔር ይመስገን። እና በቃ መጀመሪያ የነበረችው ሰራተኛ ነግራኛለች። አረቦች ምንም ምንም ያህል ቢወዱሽ፣ ምንም ያህል በቃ ጥሩ ቢሆኑልሽ ምግብ ስትበይ አይወዱም ብላኛለች። እና አረሳውም፣ በጣም የማረሳው ነገር ማለት ነው። እና ከዛ እኔ በቃ ከእሷ ጋር በነበርኩበት ጊዜ ከኔ ጋር አንድ ሳምንት እንደዛ ቆይታለች እና ሰዎቹ በሌሉ ሰዓት ምን አድርጋ እንደምትጠቀም፣ እንዴት አድርጋ ራሷን support፣ ራሷን እንዴት እንደምትጠብቅ አሳየችኝ። ልክ አሳየችኝ። እሷ ከሄደች በኋላ በቃ እኔ ራሴን እንዴት አድርጌ እንደምጠብቅ ልነግራችሁ አልችልም። ሰዎቹ ስንት ሰዓት ይወጣሉ፣ ስንት ሰዓት ይገባሉ የሚለውን አውቃለሁኝ። እንደው በጣም ብዙ ጊዜ ብዙ ነገር ሳረግ መጥተውብኝ ምን ምን ውስጥ ከትቼ ምን ምን ውስጥ ደባብቄ እንዳመለጥኩኝ ሁላ እነግራችኋለሁ በሌላ ቪዲዮ፣ እና ቪዲዮዎች እንዳይረዝሙ እንዳትሰላችሁ ማለት ነው። ነገር ግን በቃ ሰዎቹ ከቤት ውጥት ሲሉ ስራዬን እሰራለሁ። በነገራችን ላይ ስራዬን በአግባቡ ነው የምሰራው። አሁንም ቢሆን ከዚህ በፊትም ቢሆን እኔ ስራዬን በአግባቡ ነው የምሰራው። መስራት ባሉብኝ መንገዶች ነው የምሰራው። ከአቅሜ በላይ በሆነ መንገድ አልሰራም። እሱም በሌላ በሌላ ቪዲዮዎች እመጣለሁ፣ እንዴት እንዴት ነው የምሰራው የሚለውን። ግን በምግብ ዙሪያ ሰዎቹ ሳይኖሩ ሲቀሩ በቃ በደንብ ነው የምበላው። ቤት ውስጥ ያለውን ምግብ አይቼ ምናምን በደንብ ማለት ነው እበላለሁ። ልክ እነሱ ሲመጡ like በቃ እነሱ ስራ እንጂ እንድትሰሩ ምግብ፣ የምር ነው የምላችሁ። እናንተ ራሳችሁን ካልጠበቃችሁ ከዛ በቃ ብሉ ምናምን ይላሉ፣ ግን ያን ያህል ከልባችሁ አይደለም ብዙ እንድትበሉ ማለት እኔ እንጃ፣ እንደ ልባችሁ እንድትበሉ የሚፈቅድ አረብ ሊኖር ይችላል። እንደውም ደግሞ በቃ ስትበሉም ደስ የማይለው አረብ ሊኖር ይችላል። አሩ ነው ብቻ። ግን እኔ እንደተነገረኝ ከሆነ አረብ በአጠቃላይ አረብ የተባለ ነው ያለችኝ። እንግዲህ አረብ የተባለ ምግብ ሲበላ፣ ሰራተኛ ምግብ ሲበላ አይወዱም ማለት በቃ ትንሽ እንድትበይ ነው የሚፈልጉት። እንደ ልብሽ እንድትበይ፣ እንደ ቤትሽ እንድትበይ አይፈልጉም። እና እንደ ልብሽ መብላት የምትችው ደግሞ አንቺ የቱ ጋ ነው አለችኝ። ልክ እነሱ ወደ ስራ ሲሄዱ ማንም በሌለ ሰዓት የምትፈልጊያቸውን ነገሮች፣ በነገራችን ላይ እኔ የምበላቸው ነገሮች ነበሩና ማለት የምጠቀማቸው ነገሮች ነበሩ። እንዴት አድርጌ ነው ራሴን የምጠብቀው የሚለውን በሌላ ቪዲዮ እመጣበታለሁ። ግን በቃ አላረል እኔ የምፈልገውን ምግብ፣ እኔ የሚያስፈልጉኝን ምግቦች እነሱ በሌሉበት ሰዓት ነው አብዛኛው ሰዓት ቤሩት እያለሁ የምመገበው፣ ቤሩት እያለሁ ራሴን የምጠብቀው። እና እዚህ የሆነሽስ እንዴት ነው የምታደርጊው ካላችሁኝ እሱን በሌላ ቪዲዮ እመጣበታለሁ። ቪዲዮ እንዳይረዝም ነው by the way። እና ስለዚህ አዳዲስ አረብ ሀገር የምትመጡ እህቶች በተለይ እንደዚህ ቤት ውስጥ እንደዚህ ይሄ ምንድን ነበረ ስሙ የካሜራ ምናምን የሚባለው ነገር ከሌለ፣ በእርግጥ ካሜራ ከሌለ ማለት አይቻልም። የተለያዩ ድብቅ ካሜራዎች ሊኖሩ ይችላሉ። ግን እኔ ካሜራ ኖረ አልኖረ የራሳቸው ጉዳይ፣ ስራቸውን በአግባቡ መስራት የምችለው እኔ ምግብ ስበላ ነው ብዬ ስለማምን፣ እኔ አረብ ሀገር ከመሄዴ በፊትም በራሴ ስራ ላይ ነበርኩ። ብዙ ስራ ሰርቻለሁ እና እዛ ስራም ስሰራ ተቀጥሬም ሰርቻለሁ ኢትዮጵያ ብዙ ስራዎች። ሁሉንም ነገር ሳደርግ ግን ቅድሚያ ለራሴ ነው የምሰጠው። እኔ ካልበላሁኝ እንዴ ነው ምለው፣ የሚያውቅ ያውቀዋል ማለት ነው። ወይም አብሮኝ የሰራ ጓደኞች ምናምን ያውቁኛል። ድንገት ይሄን ቪዲዮ እያዩ ከሆነ ያውቁታል። እኔ በምግብ ቀልድ አላውቅም። ምክንያቱም እኔ ካልበላሁኝ መስራት አልችልም እና ካሜራ ኖረ አልኖረ I don't care። ግን የነበርኩበት ቤት ይሄ እንዲህ ግድግዳ ላይ የሚሰቀለው ካሜራ ወይም እንዲህ የሚታየው ካሜራ አልነበረም። እና በጣም ነበረ ራሴን support እያደረኩ የምሰራው። እና ስለዚህ አዳዲስ ወደ አረብ ሀገር የምትመጡ እህቶች just like የሆነች የሆነች ነገር ብሉና ስራ ጀምሩ፣ ቤት ውስጥ የማይውሉ ከሆነ ማለት ነው። ከዛ እነሱ ሲሄዱ ድራሹ ነው። የምር ያሳለፍኩትን ሳስበው እንዴት እንደምስቅ። እና በቃ እናንተ የሚጠቅማችሁን ምግብ መብላት አለባችሁ። ምን አይነት ምግብ ነው የሚጠቅመው ምናምን የሚለው እዚህ ቻናል ላይ ከቆያችሁ እኔ ምን እያረኩኝ ስጠቀም እንደነበረ። በነገራችን ላይ እኔ ውስጤ ደስ የሚለው ነው፣ እንዲህ ሳየው ደስ የሚለኝን ምናምን ምግብ ነው እንጂ መበላው ሰው ስለበላ አልበላም፣ ሰው ስላረገ አላረግም። ይሄ እግዚአብሔር ይመስገን የኔ ባህሪ ነው። በምንም ነገር ላይ ነው ይሄ ነገሬ፣ ይሄ ባህሪዬ በምግብም ይሁን በምንም everything እኔ እንደዚህ ነኝ። እና እንደዛ ነበር እኔ ራሴን ስጠብቅ የነበረው። ብዙ ጊዜ ትዝ ይለኛል የሆነ ምግብ እየሰራው ሰውየው መጥቶ፣ ልክ ሰውየው ልክ ማሽን አለና ልክ ሲመጣ ይጮሃል። ሲጮህ ብድግ አድርጌ ምን ውስጥ እንደከተትኩ ታውቃላችሁ? ጋዝ አለ፣ አረብ ሀገር ያላችሁ ታውቁታላችሁ። እና ጋዝ ውስጥ ነው ክትት ያደረኩትና ድንች እየጠበስኩኝ፣ ድንች በጣም ነው የምወደውና የጠበስኩ ሳስታውሰው በጣም ነው የምስቀውና like እንደዚህ እንደዚህ ብዙ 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 ያረኳቸው ነገሮች አሉና በሌላ በሌላ ቪዲዮ እመጣበታለሁ። ቪዲዮ እንዳይረዝምባችሁ። So ለዚህ ቤተሰብ አዲስ ከሆናችሁ like ስለ አረብ ሀገር የኖርኩትን ህይወትም share አረጋችኋለሁ። እንዲሁም አንዳንድ ከማነባቸው ማገኛቸውንም እንደው አንዳንድ ጊዜ share አረጋችኋለሁ። So don't forget subscribe and like and share ትላላችሁ። አይ እንግሊዘኛ። ቤተሰብ መሆን እንዳትዘነጉ፣ የደውል ምልክቷን አጥቅሏት። መልካም ጊዜ። Thank you አብራችን ስለነበራችሁ። Bye, ቻው፣ bye bye።